የመንግስት ልብ የሆነው፣ የሀገር ቁልፍ የሆኑት መረጃዎችን የሚያውቅና ቋጥሮ የያዘው፣ የሀገር ደህንነትን በዋናነት የሚያስከብርና በዋናነት መረጃውን የያዘው ብሔራዊ ደህንነት አብይን እንደከዳ የወጡት መረጃዎች ያሳያሉ። ምክንያቱም እየሆነ ያለው ነገር ለብሔራዊ ደህንነት አስጊ ነው። ብሔራዊ ደህንነት ደግሞ እየቆመው የኢትዮጵያ አንድነትና ሉዓላዊነት ላይ ነው ዋነኛው ትኩረቱና ስራ መስራት የሚገባው። ለመንግስት ለማጨብጨብ ሳይሆን አጠቃላይ ያለውን ችግር፣ ኢትዮጵያ ውስጥ ማን ችግር እየፈጠረ እንደሆነና ሉዓላዊነት ላይ ባተኮረ መልኩ ነው መሰራት ያለበት። ይህ ደግሞ ኢትዮጵያዊነትን መሰረት በማድረግ ነው የምሰራው። ይህ ተቋም እንዲህ አድርጎ ብሰራም እስከ ዛሬ ግን ለመንግስት ሲያጨበጭብና በተለይ ለባለስልጣናት ወንጀል ተጠቃሚ እንደሆነ ጭምርም ነው የወጡት እውነታዎችም የሚያስረዱት። በወያኔ ጊዜ ጀምሮ በርካቶችን ሲያሰቃዩና ሲያንገላቱ በአገር ሉዓላዊነት መጡ እያሉ በዛው ጥላ በጣም በሚያሳዝን ሁኔታ ብዙ ነገሮች ተደርጓል። እስከ ዛሬም እየተደረጉ ይገኛሉ። አሁን ግን ብሔራዊ ደህንነት እርስ በርስ እንደተከፋፈለና መንግስትን የሚደግፍና ኢትዮጵያን የሚደግፉ አካላት በማለት እርስ በርስ ልዩነት እንደፈጠሩ ነው በመሃላቸው የወጡት መረጃዎች የሚያሳዩት። የብሔራዊ ደህንነት ምንጫችን እንደገለጸው ከሀገር ኮብልያለሁ፣ ለደህንነት ሲል እሰጋለሁ። ምክንያቱም መንግስት ሊያስገድለኝ ስለምፈልግ ከኢትዮጵያ ወጥቼ በአሁኑ ሰዓት በምድር አሜሪካ ይገኛለሁ። ያን ደግሞ በወያኔ ጊዜ አንድም ሁለትም ውጭ ሀገር ባልመላለስ ኖሮ ወደ አሜሪካ አልወጣም ነበር በማለትም ነው የገለጸው። የሆነው በዚሁ በብሔራዊ ደህንነት ላይ ከፍተኛ ልዩነትና ክፍፍል እየተፈጠረ ነው። ከመከላከያ በላይ ንጹሃን ላይ አደባባይ ላይ ከረሸኑት በላይ እነሱ ተጠያቂ እንደሚሆኑና እጃቸው በወሳኝ ሚና እንደተጫወተ ነው። የጠቅላይ ሚኒስትር ቀኝ እጅ እንደሆኑም ይነገራል። ከህወሓት ጊዜ ጀምሮ አይተናል። ወያኔ ስልጣን ላይ በነበረበት ሰዓት ላይም ደህንነት ውስጥ ነበርኩኝ። ምንም የመጣ ለውጥ የለም። ያው ጠቅላዩ ደግሞ ለራሳቸው የሚመቻቸውን ሰዎች አስቀምጧል። ጠቅላይ ሚኒስትር ከዚህ በፊት አብረን ሰርተናል። በብሔራዊ ደህንነት ውስጥ የኦሮሞ ልጆችም ሲሰቃዩና ሲንገላቱ ማዕከላዊ እስር ቤት ሲገቡ ዋነኛ ስራ አስፈጻሚ የነበሩት እሳቸው እንደሆኑና ብዙ ፈተናዎችን የኢትዮጵያ ሕዝብ ላይ ሲያደርሱ የነበሩ፣ ጭቆናና በደልን ሲያደርሱ እንደነበሩ፣ ዋነኛ የወያኔ ቀኝ እጅ እንደነበሩ ነው የወጡት መረጃዎችን ዋቢ በማድረግ የገለጸልን። እጅግ የሚያሳዝነውና የሚያሳፍረው አያሌ የድሃ ልጅ እንደ ቅጠል ረገፈ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በጣም ደንግጬ ነበር። ህዝቡ ይቀበላቸዋል ብዬ አላሰብኩም ነበር። ከዳር እስከ ዳር የኢትዮጵያ ህዝብ በየዋህነት ጠቅላይ መሪያችን ሙሴያችን መጣ እያለ ሁሉም ሲያጨበጭብና በውጨት ሲቀበላቸው በጣም ደነገጥኩኝ። ክው ነው አልኩት። ምክንያቱም እሳቸው የሰሩት በደል ወያኔ የሚባሉት እንደ ወሳኝና መሰረት የሆኑት እሳቸው እንደሆኑና ብዙ ነገሮችን ሲያስፈጽሙ እንደነበሩ ጭምርም ትዝብቱ ላይ ያለው እንዴት ህዝቡ በዚህ ደረጃ በጣም በሚያሳዝን ሁኔታ ከመረጃ ይርቃል? እሳቸው እንዴት ጠቅላይ ሚኒስትር ማዕረግነት ላይ በቁ ብዬ ነው ራሴን የታዘብኩት። ወያኔ በቀኝ እጅ እሳቸውን ትእዛዝ ሲሰጥና ሲያስገድል የነበረው እሳቸውን ተጠቅሞ ነበር። ጭካኔ ወደኋላ እንደማይሉና በተለይ በደህንነት ዘርፉ ላይ የነበረው ከባድ ተግባር ለስልጣን ያላቸው ጢም የተነሳ ብዙ የድሃ ልጆችን እንዳስቀጠፉና እንዳሰቃዩ፣ በአደባባይ ላይ ደግሞ ቄሮ ትግል በማለትም የኋላ ኋላ ተቀልብሶ መምጣታቸው በጣም ትዝብትን ፈጥሮብኛል። የኢትዮጵያ ሕዝብ እንዴት በዚህ ደረጃ ከመረጃ ይርቃል? ነገሮችን እንዴት ቆም ብሎ አላስተዋለም? አልተረዳም። እጅግ የሚያሳዝነውና የሚያሳፍረው ነገር በኢትዮጵያ ታሪክ ተሰምቶም ተደምቶም በማይታወቅ መልኩ ኢትዮጵያ እንዲህ መሆኗ እጅግ አንገቴን የደፋሁበት ክስተት ነው በማለትም ነው ብሔራዊ ደህንነት የገለጸው። እሺ ይሁንና ምናልባት ይቀየሩ ይሆናል። በታምራዊ መቀየር ካልሆነ በስተቀር ጠቅላዩ በራሳቸው ፈቃድ እንደዚህ ይቀየራሉ ብዬም አላስብም። የኋላ ኋላ ሳይ ግን ማንነታቸውን እንደገና እየገለጡ መጡ። የሰው ልጆችን ሳናጣራ አናስርም ያሉት አሁን ደግሞ ሳያጣሩ አስሮ በዛ ላይ ደግሞ እያሰቃዩ ይገኛሉ። ወያኔን በሚያስንቅ ሁኔታ ብዙ ሰዎችን እያሰቃዩና እያንገላቱ ሲገኙ ብሔራዊ ደህንነት እስከ መቼ ነው ተላላኪ ሆነን የምንቀጥለው? የህዝብን ደህንነት ለማስከበር ነው የተቋቋምነው። የኢትዮጵያ ሉዓላዊነትና ደህንነት ዙሪያ ኢትዮጵያ ውስጥ ማን አሸባሪ ነው፣ ማን አሸባሪ አይደለም፣ ምን አይነት ተልዕኮ አላቸው የሚለው ዙሪያ ነው እንጂ ማየት ያለብን ለብሔራዊ ደህንነት አስጊ ናቸው ወይ፣ በጣም ከባባድ መሳሪያዎችን ይዟል ወይ፣ አሸባሪ ናቸው ወይስ አይደሉም የሚለውን ሳያጣሩ ነው መንግስት ዝም ብለው የራሱ ተቃዋሚ የሆኑትን እያሰረና እያሰቃየ በዛ ላይ ደግሞ እያንገላታ ያለው። በተለይ በጣም በሚያሳዝንና በሚያሳፍር መልኩ ወያኔን በሚያስንቅ መልኩ የኢትዮጵያ ሉዓላዊነት ላይ መጣ የሚሉት አማርኛ ነው። ያለ እነሱ ኢትዮጵያ መኖር እንደማትችል አድርጎ ነው የሚያስቡት። በሐሰተኛ ዲስኩርና ፕሮፓጋንዳቸው ማንም አይሰማቸውም፣ ተቀባይነትም እንደማያገኙ ጭምርም የወጡት መረጃዎችም ያስረዳሉ። ብሔራዊ ደህንነትም ይህን ነው እያለ ያለው። በኢትዮጵያ ሉዓላዊነት መጣ እያሉ እሰሩ ነው እየተባለው ያሉት። ስለዚህ እኛ አንቀበልም፣ ሳናጣራ አናስርም። እንዴት ነው በኢትዮጵያ ሉዓላዊነት የኢትዮጵያ ሉዓላዊነት ጋር ምን አገናኘው መንግስትን መቃወም? እንዴት ነው ብልጽግና ለኢትዮጵያ ሉዓላዊነት ወሳኝ የሚሆነው? ህዝቡ አልፈለገውም፣ አልተቀበለው፣ መብቱ ነው። የኢትዮጵያ ሉዓላዊነት የሚባለው ህዝቡ ሀገርን የመገነጣጠል ስራና አጀንዳ ይዞ ሲንቀሳቀስ ብቻ ነው። ለዚህ ደግሞ እሱ የማይገናኘው ነገር እያገናኘው እንዴት ነው የኢትዮጵያ ሉዓላዊነት የሚሉት? በእነዚህ በአብይ አጨብጫቢዎችና በ normal ኢትዮጵያ ደጋፊዎች መካከል የተፈጠረው ክፍተትና አለመግባባት አንዳንዶች ሀገር ለቆ ወጥቷል። ከለቀቁት መካከል አንዱ አሜሪካ የገባው የመረጃ ምንጫችን ነው የገለጸልን። ይህ የሆነ ያለው ነገር ያሳፍራል። በአደባባይ ላይ ነው ጠቅላዩ እየደወሉ እያዘዙ ነው ያሉት። ዝም ብለው የአማራ ተወላጅ በአማራነቱ ብቻ እንድታሰርና እንድታገት በጣም በሚያሳዝን ሁኔታ የሚያደርጉት እሳቸው እንደሆኑ ጭምርም ነው። በተለይ ደግሞ በጥርጣሬ ወጣቱን ሲያዩ ወይ የኦሮሞ ከሆነ ኦነግ ሸኔ እያሉ እያሳሰሩ ያሉት እራሳቸው እንደሆኑና እያንዳንዱ ቦታ እጃቸው እንዳለበት ያለ አንዳች የእሳቸው እውቅና የመፈጸም ነገር እንደሌለ በአደባባይ ላይ ንጹሃኖች ሲረሸኑ በቤት ፈረሳ ዙሪያም እሳቸው ትዕዛዝ ሲሰጡና ሲያስፈጽሙ እንደነበር ታጣቂዎችን አደራጅቶ መሬት አርሶ ሀገርን ማልማት የምችለውን ታጣቂን አምጥቶ በጣም በሚያሳዝን ሁኔታ አረቄ ቤት እያዋሉ እያጋደሉና እያጫረሱ እንደሆነ ጭምርም ነው የወጡት መረጃዎችን በማስመልከት። እስከ መቼ ነው የዚህ ሀገር ነገር? ትላንትናም ከወያኔ ያልተማረ መንግስት ነው። ወያኔን በሚያስንቅ መልኩ አዲስ የበግ ልብስ ለብሶ ተኩላ መጥቷል በማለትም ነው ብልጽግና መንግስትን ስተቹ የነበሩት። እኛ ከፖለቲካ ጋር ንክኪ መፍጠር አለብን። እኛ ለዜጎች ደህንነትና መብት ነው መቆም ያለብን። እስከ መቼ በ21ኛ century እንዴት ነው ብሔራዊ ደህንነት ለመንግስት የሚያጨበጭቡ? በማለትም እኚሁና የእሳቸው ቡድን ደጋፊዎች እርስ በርስ እየተከፋፈሉና በርካታ ልዩነት በመሃላቸው ተፈጥሯል። ጥቂት የአብይ ደጋፊዎች ብቻ እንደቀሩና እነሱም ለፍትህና ለእኩልነት እንቆማለን፣ ከህዝባችን ጎን እንቆማለን በማለትም ስጋት ላይ እንዳሉ ጭምርም ነው የወጡት መረጃዎች የሚያሳዩት። ምክንያቱም ህዝብ ጋር ተጣልቶ ማንም አይተርፍም። ነገ ሌላ ከመጣ ደግሞ ህዝቡ ጋር ነቆራ ያለበት ሰው ሌላ የእጁን ስለሚያገኝ ፈተና ስለሆነበት ከህዝብ ጋር መጣላት ይሻላል ወይስ ከጠቅላዩ ጋር መጣላት ይሻላል በሚሉ ዙሪያዎች ላይ ውሳኔ ላይ ለመድረስ እያመነቱ ያሉት። አብዛኞቹ ግን በቁርጠኝነት ወስኖ ወጥቷል። ህዝባችን ይሻላል እያሉ ጊዜው እስከሚያልፍ ወደ አሜሪካ ሄዱ ተዷሉ። እዚሁ ከሀገር የተለያዩ ኬንያም የተለያዩ ሀገራት የኮበለሉትም እንዳሉ ጭምር ነው የወጡት መረጃዎች የሚያሳዩት። ብዙ መረጃ ይዟል። የሀገር ሉዓላዊነት ጉዳይ ዙሪያ በአጠቃላይ የሀገር ሉዓላዊነት ጉዳይ ዙሪያ የያዙት መረጃዎችን በማስመልከት በድብቅ ሆኖ ሳለ የጠቅላይ ሚኒስትርና የብልጽግና ሴራ ምን እንደሆነ ለአሜሪካ ለማጋለጥ ኢትዮጵያውያኖች እዛ ላሉት ሁሉ ነገሮችን እውነታዎችን አስረድቶ ጉዳዩን ወደ ዓለም አቀፍ ፍርድ ቤት ለመውሰድ እየተቃረቡ እንደሆነ ጭምርም ነው የመረጃ ምንጫችን በትጋት እየሰራ እንደሆነ ጭምርም ብሔራዊ ደህንነት አባል የነበረው የገለጸልን። እጅግ አሳዛኝና ፈታኝ የሆነው የኢትዮጵያ ሉዓላዊነት ከምን ጊዜውም በላይ እጅግ ፈታኝና አስቸጋሪ ሁኔታ ላይ የፈጠረው የመጣው በመንግስት በኩል እንጂ በህዝብ በኩል አይደለም። የህዝብ ጥያቄ ተገቢ ነው። ጭቆናን ነው እያወገዘ ያለው። እኩልነትን ናፍቋል። እኩልነትን ነው እየፈለገ ያለው። እርስ በርስ ተከባብሮና ተዋዶ መኖርን ነው የፈለገው። ህዝቡ ሳይሆን ችግር ያለበት መንግስት ነው። በግድ ህዝቡን ጨምቄ ካልገዛው፣ በግድ ህዝቡን ረግጬ ካልገዛው፣ እኔ የበላይ ካልሆንኩ እያለ እንዳሻው እያደረገ ህዝቡ ላይ እየተጫወተና እየጨፈረ ያለው እንጂ ብሔራዊ ህዝብ እንዳልሆነ ጭምርም ነው ብሔራዊ ደህንነት የመረጃ ምንጫችን የገለጹልን። አጠቃላይ እየተሆነ እየተካሄደ ያለው ኢትዮጵያ ውስጥ ያለው በጣም በሚያሳዝን ሁኔታ በሉዓላዊነቷ ላይ የመጣ ነገር እጅግ አሳዛኝና አሳፋሪ በመንግስት በኩል እንደሆነ እንጂ በህዝቡ በኩል ችግር የለውም። ህዝቡ ተገቢ ጥያቄ ነው እየጠየቀ ያለው፣ ህዝቡ ምስኪን ነው በማለትም ነው የመረጃ ምንጫችን የገለጸልን። ጦርነት ይብቃ፣ በሀገራችን ሰላም ይስፈን። በሀገራችን አቢሲኒያ መረጃን ለወቅታዊና ታማኒ መረጃ subscribe በማድረግ ቤተሰብ ይሁኑ።